አይነት ነገር እስካሁን ያገኘነው ነገር የለም። በእኔ በኩልም በእነ ቶፋ በኩልም ማለት ነው። ግን ኪዩ የእኔ መልካም ሴት እንዴት እንዳለች በምን አይነት ሁኔታ እንዳለች እንኳን አንድ ጫካው ጋር ስንሯሯጥ የተወሰነ በጣም በከፍተኛ ሁኔታ ምናምን የወደኩት ነገር በተወሰነ መልኩ መቶኝ ስለነበረ
አንዋር
ማንም አልቀረም። ሁሉም ሰው በኪያ ጉዳይ busy ሆኗል። ሁሉም ሰው እያፈላለጋት ነው ያለ ነው። እኛም ችላ አላልንም እና እቺ መልካም ሴት፣ እቺ ቀና ልብ ያላት ሴት እንደዚህ የሚገባት አይደለችም። የእውነት ነው ምላችሁ እና ኪያን ላየ ሰው ወይም ደግሞ ኪያን እዚህ ቦታ ናት ለሚል ሰው ውለታውን ወሮታውን ሁሉ እንከፍላለን። ምክንያቱም ቤካ የቅርብ ወዳጃችን ወንድማችን የምንለው ሰው ኪያን አሳልፎ ሲሰጥ በገንዘብ የተነሳ ነው።
ደብረ ዘይት አብረን የነበረን ጊዜ ልብሷን ይዘህልን የመጣኸው አንተን አስወልቀህ ዳር ሰጥተሃት ነው? በገንዘብ ቀይረሃት ነው?
ወደ መደበኛና ደስ የሚል ህይወታችን ልንመጣ ስንል ነው በአጋጣሚ ሆኖ ይሄ የተፈጠረውና ገና ፍቅራችንን አጣጥመን ያልጀመርን እኔም ያለ እሷ እሷም ያለ እኔ መኖር የምንችል ሰዎች አይደለም። በዚሁ ከቀጠለ ነገሮች እንዴት እንደሚሆኑ አላውቅምና በጣም መልካም ሴት፣ በጣም ጥሩ ሴት ማለት እነዚህ ነገሮች የሚገቧት አይነት ሴት አይደለች። በዚህ ደረጃ ሰው ተቀይሟት እንኳን ቢሆን እንዲህ ነገሮችን ይዞ ሊያጠቃት የሚችል ሰው ይኖራል ብዬ እኔ በፍጹም አላስብም። ሰላም የተከበራችሁ የቾኮሌት ካፕልስ ተከታታዮች ቤተሰቦቼ እንዴት ናችሁ? ፈጣሪ ይመስገን እኔ በጣም ደህና ነኝ። አሁን ያለንበት ነገር ትንሽ ጥሩ ነው የማይባል ቢሆንም ያለንበት ሁኔታ ትንሽ ደስ የማይል ነው። ያው እንደምታውቁት ምናምን ከኪያ መጥፋት ጋር በተያያዘ ሁላችንም የቻልነውን ነገር እያደረግን ነው። ኪዩን ከዛሬ ነገ እናገኛታለን ብለን ግን በዛ ሂደት ውስጥ ምናምን ትንሽ ጫካው ጋር ስንሯሯጥ የተወሰነ በጣም በከፍተኛ ሁኔታ ምናምን የወደኩት ነገር በተወሰነ መልኩ መቶኝ ስለነበረ
አንዋር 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 አንተ አንዋር አንተ አንዋር አንዋር የት ነው እዚህ በረሃ የት ነው ውሃ የምትፈልገው እንዴ? አንዋር አንዋር አንዋር
እንደ ልቤ ተሯሩጬ ከዚህም በላይ እንዳልፈልጋት ትንሽ አድርጎኛልና ይቅርታ እና ትንሽ ስሜቴን እንዴት መናገር እንዳለብኝ ራሱ በትክክል አላቅም። ያው ሐኪሞች እያሉ ያሉት ከቤት ብዙ ባትወጣ አይመከርም ማለት በዚህ ሰዓት ያንተ እንቅስቃሴ ምናምን እዚህ አካባቢ አጥንት ተሸሽቷል ምናምን ነገር ነው እያሉ ያሉት። እንደፈለግኩ ተሯሩጬ አይደለም ለመናገርም ማለት በትክክልም ለመተንፈስ እያስቸገረኝ ነው ያለው አሁን ላይ በደንብ እንትን እያለኝ ነውና እንደ ልቤ ተሯሩጬ እዚህ እዛ ላፈላልጋት ምናምን አልቻልኩም። ቤትም ደግሞ ቁጭ ብዬ ራሴን ማስታመም አልቻልኩም። Normal ምንም እንዳልተፈጠረ ነገር በቃ ስትገኝ ትገኛለች ማለትም አልችልም። እንዳልኳችሁ የቻልኩትን ነገር ባደርግ ብዬ ከቤት ወጥቻለሁ። የተለያዩ ሰዎችንም ልትገኝ ትችላለች ወይም ደግሞ እሷን ሊያውቋት ከእሷ ጋር የተያያዙ ሰዎች የምላቸውን ነገሮች በጠቅላላ እኔና ያው ካሜራማኔ አሁን አጠገባችን ያለው ምንቴ ነው። ምንቴ በቻለው መጠን የተወሰነ መንገድ እየሄድኩም ቁጭ እያልኩ ቢሆን ምክንያቱም እዚህ ሲመታኝ ሳምባዬም አካባቢ አንድ ላይ ስለመታኝ መተንፈስን በትክክል እየቻልኩ አይደለም ነውና የተወሰነ መንገድ እንደሄድኩ አይደለም ሰዎችን ተሯርጦ ለመያዝ ወይም ደግሞ በምፈልገው መልኩ ተንቀሳቅሼ ስለ ኪያዬ ስለ ፍቅሬ ያለችበትን ቦታ ለማወቅ ከሰዎች ጋር ግብግብ ለመፍጠር እኔ ራሱ በትክክል ነገሮችን ማለትም እንደምፈልገው እየተንቀሳቀስኩ አይደለም እና ግን ቤትም እንዳልኳችሁም ተኝቼ ምንም እንዳልተፈጠረ ነገሮችን መጠበቅም አልችልም። የቻልኩትን ነገር ላደርግ ብዬ የእሷን ፎቶዎችን የተለያዩ ልትገኝባቸው ትችላለች ብዬ ያሰብኳቸውን ሰዎች ቀበሌ ላይ፣ ፖሊስ ጣቢያ፣ የተለያዩ ቦታዎች እየሄድኩ እያፈላለኳት ነው። አሁንም እግረ መንገዴን እየሄድኩ ባለሁበት ሁኔታ ላይ የተወሰነ እስኪ ከእናንተ ጋር ያለሁበትንም ነገር ላሳውቃችሁ በሚልም ጭምር ነው ካሜራ በሮት ቤት ተኝቼ ያው እሷ ያለችበትን ነገር ማዳመጥ ራሱ ማሰብ ራሱ በጣም እየከበደኝ ነው ያለው። ከህመሜ በላይ ሆኖብኛል እና እንዳልኳችሁም እናንተም በፈጣሪ ስም ያው በጸሎት እንድታግዙኝ በተጨማሪም ደግሞ ያው ኪዩዬንም እንድትገኝ እንድትታይ ቪዲዮዎችን share እያደረጋችሁ የተለያዩ ሰዎች ጋር እንዲደርስ የበኩላችሁን አድርጉልኝ እላለሁ። ቤተሰቦች እያገዛችሁኝ ነው። Comment ላይም እየጻፋችሁልኝ ነው። የተለያዩ ነገር እያደረጋችሁልኝ ነው። አሁን ቶፋና የሆና ሆነው የተለያዩ ሰዎች ወይም ደግሞ hard እሷ ልትገኝባቸው ትችላለች የተባሉ ቦታዎች ላይ በጠቅላላ እየተሯሯጡ ሄደው እያፈላለጉ ነው። እንዳልኳችሁም እኔ መንቀሳቀስ ብዙም እየቻልኩ አይደለም። እንደ ልቤ መሯሯጥ፣ መናገር እና ለሰዎችም ያለኝን ሀሳብ እንደፈለግኩ ሄጄ መጠየቅም አልቻልኩም። ስለዚህ የምችለውን ያህል ቤትም ተቀምጬ እንትን ማለት ስላልቻልኩ በቃ ፎቶዋን ይዤ እንዳልኳችሁም ፖሊስ ጣቢያ፣ የተለያዩ ፖሊስ ጣቢያዎች ሄጄ እያፈላለኳት ነው። እስኪ ፈጣሪ እርዳ፣ ፈጣሪ አግዝህ በሉኝ። የተወሰኑ ነገሮችን የሚይዛቸውን ነገሮች የማሳያችሁ ይሆናል። ወደዛው እናልፋለን። አብራችሁ ቆዩ። አባ ሰላም ነው፣ እንዴት ነህ? አለን። ካላስቸገርኩ እባክህ የሆነ ሰው ላሳይህና ምናልባት አይተሃት የምታውቅ ከሆነ። ካሜራው normal ነው ማለት እኔ ዩቲዩብ ላይ ነበር የምሰራው እና ከዚህ በፊት ምናልባት የምታውቀኝ ከሆነ።
አኑ?
አዎ፣ እኔ አኑ። ምናልባት ኪዩ ከኔ ጋር ያለችው ልጅ ፍቅረኛዬን ታውቃታለህ አይደለ? ዩቲዩብ ላይ አንድ ላይ ስንሰራ ምናልባት የምታውቃት ከሆነ።
በሰላም ነው?
አዎ በሰላም ነው። ሰሞኑን ትንሽ ጠፍታለች እና ምናልባት አይተሃት የምታውቅ ከሆነ ወይ ከእሷ ጋር የሆነ።
እሱማ እሷ ጠፍታ ነበር፣ ግን አላየናትም ነበር።
Okay እሺ፣ በጣም በጣም አመሰግናለሁ።
በሰላም ነው።
በጣም thank you። እሺ አባቴ።
ምን አሉ?
ምንም ተስፋ የለም። ምንም እንደዚህ አይነት መታወቂያ ራሱ የተመዘገበ ሰው እዚህ የለም። ምናልባት ክፍለ ከተማ ምናምን ነገር ያኔ ቤታቸው ሲፈርስ የነበረ ጊዜ ላይ ተላልፎ ሙሉ መረጃ ወደዛ ልከን ስለነበረ እዛ ሄዳችሁ check አድርጉ። የምታስታውሱ ከሆነ ቤታቸው ፈርሶ ነበር የሆነ ጊዜ እና የዛኔ ወደ አዲሱ ቤት እዛ ወዳልናቸው ተገልብጠው ሙሉ information ምናምን ነገር አሉ እና ምንም አይነት ነገር ቢመጣ ተያይዞ እዛ ይላካል እንጂ ወደኛ ጋር አይመጣም አሉ። So
እና እሺ ምንድን ነው የሚሻለው ታዲያ? እሺ
በቃ እንዳልኩም አማራጫችን አንድ እነ ዮና እነ ቶፋ የደረሱበት አዲስ ነገር ካለ እሱን መጠባበቅ ነው። ሌላኛው ነገር ደግሞ የሚሆነው እንዳልኩም እንደዚህ አፋልጉኝ ማስታወቂያዎችን መለጠፍ ነው። ያው እኔ አሁን ያለሁበት status የሆነ ላፋልጋት የምችልበት ሁኔታ ይሄ ነው። የተለያዩ ቦታዎች እየሄድን እንትኖችን እንለጥፋለን። ኢቲቪም ላይ የተለያዩ social media ዎች ላይ ምናምን እያመለካከትኩ ነው። ለፖሊሶችም ጋር አዳዲስ መረጃዎች ካሉ ምናምን ነገር እንዲነግሩን የተለያየ ቦታ ሄጄ እየጠየኩ አዲስ ነገር ካለ ያው የምናሳውቃችሁ ይሆናል። እናንተም በጸሎት በዱዓ ማግዙ። እንግዲህ የኪዬ ነገር እንደዚህ ነው። እንግዲህ ቤተሰቦቼ ያው የተለያዩ ቦታዎች እየገባን ነው፣ እየሄድን እያየን ነው ያለ ነው። እንዳልኳችሁም ፖሊስ ጣቢያም ገብተን እንፈልጋለን ብለን ነበረ። ፖሊስ ጣቢያም ማህደሮች ላይ የተለያዩ ነገሮች ላይ አዲስ የገባ እንደዚህ ጠፋ ለሚባል ሰው በኪያ አይነት ሁኔታ ላይ አጠራጣሪ እንኳን የሚባል ሰው የለም። የተለያዩ ሰዎችንም ለመጠየቅ ሞክረናል። ያገኘናቸው ሰዎች ወይም ደግሞ እሷ ልትገኝ ልትሄድባቸው ትችላለች ያልናቸውን ሰዎች በጠቅላላ አናግረናል።
ምንም አይነት ኪያን አይቻለሁ የሚል ሰው የለም እስካሁን ድረስ ባለው ማለት ነው። ምክንያቱም እነ ቶፋም ያው እያፈላለጉ ሲሄዱ እኛም ደግሞ እነ ዮናስም በቻልነው መጠን ሁሉንም ቦታ ለማዳረስ እየሞከርን ነው። ግን እስካሁን ምንም አይነት ነገር ስለ ኪዩ መረጃ እያገኘን አይደለም። እንዳልኳችሁም በጣም አደገኛ ወይም ደግሞ ለመፈለግ ለማፈላለግ ነገሮችን ጫን ያለ ቦታ ሲሆን ዮናና ቶፋን ነው እየሄዱ ያሉት። ምክንያቱም ቅድም እንደነገርኳችሁ እኔ የተወሰነ ያለሁበት ሁኔታ እንደዛ እንደ ልቤ እንድሯሯጥ ወይም ደግሞ ሰዎች እንዳናግር እየፈቀደልኝ ስላልሆነ ቢያንስ የምችለውን ፖሊስ ጣቢያና ክፍለ ከተማ አካባቢ ሄጄ እሷን የምናፈላልግበት የተለያዩ አካባቢዎች እሷ ከተገኘች አንድ ጥሩ ዜና ሊያመጣልን የምንችላቸው ቦታዎች ያልናቸውን ሰዎች እያናገርን ነበር ያለ ነው። አሁንም እያናገርኩ ነው፣ እያፈላለኩ ነው። ግን ምንም አይነት ነገር እስካሁን ያገኘነው ነገር የለም። በእኔ በኩልም በእነ ቶፋ በኩልም ማለት ነው። ግን ኪዩ የእኔ መልካም ሴት እንዴት እንዳለች በምን አይነት ሁኔታ እንዳለች እንኳን አናውቅም። በቃና ቀኑ ደግሞ እየገፋ እየዘለለ እየሄደ ነው እና ከባድ ነው ብቻ። እኔም እኛ ብቻ ሳንሆን ያው ይህንን ነገር የህግ አካልም ገብቶበታል። እነሱም ማለትም ለካሜራ ጥሩ ስላልሆነ ነው እንጂ ብናቀርባቸው ምን ያህል እየለፉ እንዳለ፣ ምን ያህል እያፈላለጉ፣ ከነሱ ጋርም እየተደዋወልን መረጃ እየተሰጣጠን እነ ቶፋም ቢሆኑ እኛም የቻልነውን ነገር እያደረግን ነው፣ እነሱም እያደረጉ ነው። ብቻችንን አይደለም እያፈላለግን ያለ ነው። አንዳንድ ሰዎች ያው comment ስታደርጉልን እባካችሁ ከህግ አካል ጋር፣ እባካችሁ ከተለያዩ ሰዎች ጋር አብራችሁ ስሩ እያላችሁን ያላችሁ አላችሁ። ግን ወዳጆቻችን ሆነው እኛን የሚያውቁ ሆነው እንዳልኳችሁም የህግ አካልም ሆኖ ማንም አልቀረም። ሁሉም ሰው በኪያ ጉዳይ busy ሆኗል። ሁሉም ሰው እያፈላለጋት ነው ያለ ነው። እኛም ችላ አላልንምና እቺ መልካም ሴት፣ እቺ ቀና ልብ ያላት ሴት እንደዚህ የሚገባት አይደለችም። የእውነት ነው ምላችሁ እና ኪያን ላየ ሰው ወይም ደግሞ ኪያን እዚህ ቦታ ናት ለሚል ሰው ውለታውን ወሩታውን ሁሉ እንከፍላለን። የእውነት ነው ምላችሁ። እኔ ከየትም አምጥቼ ቢሆን በዙሪያ ያሉትም ሰዎች በዚህ ጉዳይ ላይ ማለትም ኪያ ትገኝ እንጂ አጋቾችም ያገታችሁትም ይህንን ነገር እየሰማችሁ ከሆነ፣ እየተከታተላችሁ ነው ያላችሁ ሰዎች ከሆናችሁ እባካችሁ ቀይራችሁ እኔን መውሰድ ትችላላችሁ እያችኋለሁ። መጀመሪያም ገንዘብ ፈልጋችሁም ከሆነ ደግሞ ከዚህ ሰዓት ጀምሮ ገንዘብ ቆርጣችሁ አውጥታችሁ ይህን ያህል ገንዘብ አምጣ በሉኝ። ማለቴ ያው status ኤን ታውቃላችሁ፣ የኑሮ ሁኔታዬን ታውቃላችሁ። ኪያን የምታውቋት ከሆነ እኔን ታውቁኛላችሁ ብዬ አስባለሁና የዛን ያህል ገንዘብ አምጣ የምትሉኝን ለመስጠት ዝግጁ ነኝ። ሌላም ሰዎች ሆናችሁ ኪያን አይቻለሁ ብላችሁ እንደ ተመልካችም እያያችሁ ነው ያላችሁ፣ ኪያ ያለችበትን የምታውቁ የምጠረጥሩ ሰዎችም ካላችሁ ኪያን የሚያስገኝልን ወይም ደግሞ ኪያን የሚያመጣልን ከሆነ የምትጠይቁን ገንዘብ ለመስጠት 100ም 200ም ሺህ ብር ቢሆን ድረስ እንከፍላለን። የእውነት ነው ምላችሁ። ኪያ ያለችበትን አንዲት መረጃ እንኳን ለሰጠን ወይም ለጠቆመን እና ወደ ኪዩ ላቃረበን ማለት ነው እና ቤተሰቦቼ እርግጠኛ ነኝ ከኔ ገንዘብ ወይም ደግሞ እንትን ምናምን ነገር ትፈልጋላችሁ ማለት አይደለም። ግን ምናልባት ከመካከል ደግሞ ገንዘብም ያው ለመጠቆም ፈርቶ ወይም ደግሞ የሆነ ያለበት ሁኔታ ገንዘብ የሚያስፈልገው ሰው ሆኖ ይሄንን መረጃ ደብቆ ከሆነ እንዲያወጣጣ ከማሰብም ጭምር ነው እንዲያወጣ ከማሰብም ጭምር ነው። ምክንያቱም ቤካ የቅርብ ወዳጃችን ወንድማችን የምንለው ሰው ኪያን አሳልፎ ሲሰጥ በገንዘብ የተነሳ ነው።
ደሙ የነካው ልብሷ ይሄ ደም ምንድን ነው? ደሙ ምንድን ነው? እሱ ብቻ ንገረኝ በቃ። ከዛ ሁሉ ደብረ ዘይት አብረን የነበረን ጊዜ ልብሷን ይዘህልን የመጣኸው አንተን አስወልቀህ ዳር ሰጣት ነው? በገንዘብ ቀይረሃት ነው? ለገንዘብ
ገንዘብ ስለሚያስፈልገኝ ነው ኪያን እንደዛ አሳልፌ የሰጠሁት ብሎ እስከ መናገር ደረጃ ስለደረሰ ምናልባት አሁንም ልክ እንደ ቤካ ከሱ ጋር የተያያዛችሁ ሰዎች፣ በሳንቲም ተገዳችሁ በይሉኝታ ታስራችሁ ያላችሁ ሰዎች ካላችሁ እኛ ገንዘቡን ልንሰጣችሁ ዝግጁ ነን። እነሱ የሚሏችሁን እንዲሰጧችሁ ያሰቡትን ገንዘብ እኛ እንከፍላለን። የእውነት ነው ምላችሁ እና ኪዬን ብቻ ወደ ቤት አምጡልኝ። እውነት ነው ምላችሁ። እኔ ሁሉንም ነገር ተቀይሬ ኪዮ ላይ መጮህ፣ በሆነ ባልሆነ ነገር እሷን blame ማድረግ፣ እሷን መጨቆን ትቼ በቃ የተረጋጋ ህይወት ለመጀመር፣ አብረን የደስታ ህይወት ለማሳለፍ፣ የነበርንበትን ነገር ሁሉ ውጣ ውረዶችን፣ የጭቅጭቆችን፣ በተለያዩ ነገሮችን መጠራጠሮችን ሁሉ ትተን ወደ መደበኛና ደስ የሚል ህይወታችን ልንመጣ ስንል ነው በአጋጣሚ ሆኖ ይሄ የተፈጠረውና ገና ፍቅራችንን አጣጥመን ያልጀመርን፣ እኔም ያለ እሷ እሷም ያለ እኔ መኖር የምንችል ሰዎች አይደለንም፣ እውነቱን ለመናገር ከሆነ ማለት ነው። እና ትንሽ በቃ እኔ ያለ ኪያ መኖር አልችልም። እባካችሁ በቃ እባካችሁ እባካችሁ በፈጠራችሁ እባካችሁ ተለመኑ ሊለምናችሁ ነው። ኪያ የግድ ወደ ቤት መመለስ አለባት በደህና። እኔ ጋም ብቻ አይደለም፣ እናትየውም በተደጋጋሚ እየደወሉ ልጄስ በተደጋጋሚ ቶፋም ጋር እየደወሉ ቢሮ ድረስም በመምጣት ስራ ቦታም በመምጣት እያፈላለጉ ነው። ያው እኔም ተኝቼ ቤት አካባቢ ስለመሆን ቢሮ እየተገኘው አይደለም እና ግን ቢሮ አካባቢም እየሄዱ እኔ ጋም እየደወሉ በቃ ከዚህ በኋላ በቃ ሊዝናኑ የሄደው እዛው ናቸው ሳይሆን አሁን ግን የሆነ ነገር እንደተፈጠረ ሊገባቸው ይችላል። በቃ ከዚህ በኋላ ሰውም ደግሞ ያው ሚዲያ ላይ እንደጠፋች እየተናገርን ስለሆነ አንድም ሰው ደግሞ አይቶ ለቤተሰብ መናገሩ ስለማይቀር ከዚህ በኋላ ያሉ ነገሮች አስቸጋሪ እየሆኑ ነው የሚመጣው። የእናትየውም የጤና ሁኔታ በጣም ከባድ ነገር ውስጥ ነው የሚገባው። ምክንያቱም ግፊት፣ ደም ብዛትም አላቸውና የኪዩን መጥፋት ካወቁ ከዚህ በኋላ በቃ ነገሩ የማይሆን ደረጃ ላይ ነው የሚደርሰው። ያው የኪዩን መጥፋት ያወቁት የእናትየው እህት አክስትየው ናት። እሳቸው ማለቴ አክስትየው ግን ቃል አስገብተን ለምነንም ቢሆን እስካሁን ለኪያ እናት አልተናገሩም። ግን ከዚህ በኋላ ከተናገሩ የማይሆን ነገር በጣም ከባድ ነገር ነው የሚፈጠረውና እባካችሁ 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 ደግሞ ከሁሉም ነገር በላይ ደግሞ ኪዩ ድምጿ መሰማት አለበት። ደህና መሆኗን ማወቅ አለብን። እባካችሁ በፈጠራችሁ በቃ እባካችሁ እባካችሁ። በዚሁ ከቀጠለ ነገሮች እንዴት እንደሚሆኑ አላውቅም እና በጣም መልካም ሴት፣ በጣም ጥሩ ሴት ማለት እነዚህ ነገሮች የሚገቧት አይነት ሴት አይደለችም። እንዳልኳችሁ ማለት በዚህ ደረጃ ሰው ተቀይሟት እንኳን ቢሆን እንዲህ ነገሮችን ይዞ ሊያጠቃት የሚችል ሰው ይኖራል ብዬ እኔ በፍጹም አላስብም። ምክንያቱም ትንሽ እንኳን ቢበሳጩባት ሰላም ናት ብለን ጠርጥረን ነበር። እኛም ሰላም ጋር ሂደንም በሰላም ዙሪያ ያሉትንም ሰዎች ራሷንም ሰላምንም ጭምር አናገርናት።
በአኗር በኩል መተሽብን ቢሆን ኖሮ normal፣ በእኔም ቢሆን ችግር የለውም። ግን በኪያ ነው የመጣሽ። በኪያ በኩል ደግሞ መተሽ ደግሞ ዝም ልንልሽ አንችልም።
ተረጋጉ ግን መጀመሪያ
ከዚህ በላይ እንዴት ልረጋጋ? መቼም እኮ እያዳመጥሽኝ እኮ አይደለም እኮ።
ምን ሆና ነው ኪያሽ? መጀመሪያ ነገር ምን ሆነች ኪያ?
ምንድነው ድራማ የምትሰሪው? አንቺ ጋር ነው ያለችው። ስለዚህ ያለችበትን ቦታ ንገሪኝ ያለሽ ነው።
ጉዴ ፈላ። እኔም ስጠይቃቸው እሺ እንዴት ነው?
ሰላም ጨዋታ አይደለም የያዝነው።
እንዴ? እሺ ቆይ
እየለመንኩሽ ነው እባክሽ። እኔ እንዲህ ተረጋግተሽኝ አይተሽ ታውቂያለሽ? እኔ እንደዚህ ስለምን ሰው አይተሽ ታውቂያለሽ? እየለመንኩሽ ነው እባክሽ። ቶፋ እንደዚህ
የምናገኛት ከሆነ ማለት ነው ኪያን የምናገኛት ከሆነ ሌላ ነገር ውስጥ ነው የምንገባው።
ከእሱ ጋር ላውራ። ለምን ተረጋጋ?
እሺ ተረጋጋ። እሺ ንገሪኝ።
ጥያቄ መልሰልኝ፣ እኔም እነግርሃለሁ። አለቀ።
አንቺ ጋር ነው ያለችው፣ ንገሪኝ ያለችበትን ቦታ።
መረመርናት፣ እየደበደብንም በሰላምንም እያናገርን በቻልነው መጠን ልናወጣጣት ሞከርን። ከሰላም ጋር የተያያዘ ምንም አይነት ነገር ኪዩ በጠፋችበት ሰዓት መረጃ አላገኘንም። እኛም ፖሊሶችም ሊያናግሯት ሞክረው ነበረ። ምንም ነገር የለም። በተመሳሳይ እህቷንም ሄደን ልናናገር ሞክረን ነበረ።
አንድ ሰላም የት ነው ያለችው? የት ነው ኪዩን የደበቀቻት?
አንተ ግቢውን እንዴት
የማይሆን ነገር ከመፈጠሩ በፊት ማለት ነው።
አንዴ አንዴ የመጣ ነው። ሰላም እንፈልግ። ሰላም የት ነው ያለች?
ኪዩ ሰላም የት ነው ያለችው?
እሺ የት ነው ያለችው? ኪያ
የት ነው ያለችው? ክፈቹ፣ ይሄንን በር ክፈቹ። ይሄን በር ነው ክፈቹ።
እኔ ኪያ ማናት?
ባለፈው እዚህ ቤት ከዚህ ቀደም ከአንዋር ጋር መታ ያወራችሽ ልጅ ናት።
አውቄያታለሁ።
እና የት ነው ያለችው?
እንደ በቀደሙ ስለ ቻናል አይደለም ስለ ሰው ህይወት ሆኖ ላውራሽ የመጣው። ስለዚህ እያንዳንዱ ያለውን ነገር ልትነግሪኝ ይገባል። ኪያ የት ነው ያለችው?
ምንም አይነት ነገር የለም። የጠረጠርናቸው ሰዎች ጋር በጠቅላላ እየሄድን ነው። ከጠረጠርናቸውም ሰዎች ውጪ አዳዲስ እዚህ ቦታ ላይ እዚህ ቦታ ላይ ትገኛለች የተባለው ቦታ በጠቅላላ ሄደናል፣ እየሄድን ነው ሆኖ ግን በቃ ሆን ብሎ ታቅዶበት የተደረገ ነገር መሆኑንና በድንገት የተደረገ ነገር አለመሆኑን ነው በዚህ ነገር የተረዳ ነው። ምክንያቱም በድንገት የተደረገ ነገር ቢሆን ወይ በድንገት ተነስታ ጠፍታ ቢሆን የሆነ ቦታ ላይ የሆነ ስህተት ተሰርቶ ትገኝ ነበረ እስካሁንም ማለት ነው። ግን በጣም በጥንቃቄ በጣም ታቅዶበት እያንዳንዷን ነገር እንዴት እንዴት እያንዳንዱ ቀኖች ላይ ምን ማድረግ እንዳለበት የሚያውቅ ሰው ነው ኪዩን የያዛት። እያየኸኝም ልትሆን ትችላለህ፣ እያያችሁኝም ልትሆን ትችላላችሁ።
ኪያን ያገታችኋት ሰዎች እና እባካችሁ የገንዘብ ችግር ከሆነ ገንዘብ፣ ቂማችሁ ከኔ ጋርም ከሆነ ደግሞ እኔን መውሰድ ትችላላችሁ። እኔን የፈለጋችሁትን ነገር ማድረግ ትችላላችሁ። ቆራርጣችሁ ብትገሉኝ እኔ ግድ አይሰጠኝም። በቃ ጥያቄ ማን አለሳም ለምንድን ነው የፈለጋችሁኝ? ወይም ደግሞ ይቅርታ እንኳን አልላችሁም። የፈለጋችሁትን አድርጉኝ ብዬ እኔ ራሴን አሳልፌ ነው ለእናንተ የምሰጠው እንጂ በፍጹም በቃ አልደራደራችሁም። የእውነት ነው ምላችሁ። ብቻ ኪዬን መልሱልኝ፣ ወደ ቤት ብቻ ትመለስ በቃ። ከዚህ በኋላ ማልቀስም አልችልም። ከዚህ በኋላ ማለትም እንባዬም ደረቀ፣ በቃ አልቻልኩም፣ አቅምም አነሰኝ እውነት። እና በቃ እባካችሁ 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 እና ተመልካቾችም በቃ ሀሳባችሁንም አስተያየቶቻችሁንም በደንብ እንዲህ ብታደርጉ እኛ የቻልነውን ነገር እያሰብን እያደረግን ነው። እናንተም የቻላችሁትን እንዲህ ብታደርጉ የምትሉትን ገንቢ ሀሳብ አስቀምጡልኝ። ካያችሁ ደግሞ ያው link ኡ ላይ ፎቶዋንም ደግሞ የኪያንም ፎቶ በደንብ እንለቀዋለን። ያው የማያውቃት የለም ብዬ አስባለሁ። ኪያንም ፎቶ ያው የምታውቋት ከሆነ ስልኳንም አያይዘን እዚህ ላይ እናስቀምጣለን። በዚህ ስልክ እየደወላችሁ ጥቆማውንም እንድትሰጡን በፈጣሪ ስም እለምናችኋለሁ። እስኪ እኔ ጉዞዬን ፍለጋዬን ልቀጥል፣ እናንተም አብራችሁን ቆዩ። ፈጣሪ ይስጥልኝ።